ላይ ያስቀምጡልኛል። ያንን ውሃ ግጥም አድርጌ ጠጣሁ። ብታመም ኑሮ እኔ ታመም ነበር። የቧንቧውን ውሃ መጣኔ ጨውጨው እያለ ነበረ። ያንን ጠጣሁ ማለት ነው። እንደገና መስኮቱን እጠቢ ብላኝ፣ ይሄ ትላልቅ መስኮት ነው፣ ለእናንተ ነው፣ እውነቴ ነው። ለስደት ሀገር ለእኔ ትላልቅ ቤት ያላችሁት ትላልቅ መስኮት ነው። እያወረደች እጠቢ ትለኛለች። እሷ እኔ አወርዳለሁ፣ እሷ እጠቢ ትለኛለች። ያንን ትናጥብ ይሄ እንዴት ብዬ ልነሳ እንደው እንዲህ ዛለ ማለት ነው። በኋላ እህቴ ሳባ አልኳት፣ ኧረ እጄ ተነቀለ ምን ይሻ እሷም እናት ቤት ናት የገባችው ቤት አንድ family ን የደረሰን እጄ ላይ ተነቀለ አልኳት። እንዴት ብላ ትናገር? እሷም አዲስ ናት፣ እኔም አዲስ ነው። ዝም ብዬ አላሳት። እንደገና ቡና ለምጄ ነበረ አገር ቤት። ያንም ይሄ ቡና መቼም ያው ትዳር ያለኝ ነኝ። ቡና ለምጄ ነበረ። ያ ቡና የቡናው ሱስ እንዲሁ እምባዬ እንደዚህ ባፍንጫ አይደለም ይንጠበጠባል ማለት ነው። የቤት ይንጠበጠብ መሆነሽ ነው ብሎ ትሉኝ። እንደገና ወፊስ አብዱ ሰላም ይባላል። በዛ ነው የመጣሁት። አረብና እንትናት በሱ ነው የመጣሁት። መሆነሽ ነው ትሉኝ። ቡና ሱስ ይዞኝ እሱ ነው ላኢላሃ ኢለላህ እና ቡና ሱስ ትሏ ሮጣ ገዝታ መጣች። ሮጣም ገዝታ መጣች እና ሰጠች። ያንን ትጠጣ ትንሽ ተመለስኩኝ ማለት ነው። የሰው ቤት ያንን እያየሁኝ ሰርቻለሁ። እንደገና ጀሪካን ተመኪና ውስጥ ተውሃ ይቀዱ ነበር ውሃ አለ። አሁን ግን የቤት እያስገቡ ነው አንዳንዱ ሰው ጀሪካን ውሃ ይሄ ቢጫው 20 ሌትር የሚይዘው ከመኪና ውስጥ አውርጃለሁ። እንዴት ብዬ ልቻለው? አልቻልኩት። ተመልከቱት ያሳለፍኩት ስራ። አሁን ግን ተዛ ወጥቼ ተዛ አልፌ ለሰው መክራለሁ። ልጆቼ መካሪ ሁኝ፣ አብሽሩ፣ የማያልፍ የለም ልጆቼ፣ ሁሉ ነገር ያልፋል። አላህ የሞላውን እንጀራ ይስጣችሁ። አላህ የተስተካከለውን እንጀራ ይስጣችሁ። የእረፍት እንጀራ ይስጣችሁ ልጆቼ። አብሽሩ፣ በርቱ። የአገሮች ልጅ ማሰላም።